ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ በኤልሻዳይ ቴሌቪዥን ኔትወርክ እየተዘጋጀ የሚቀርበው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር በመተባበር በኤችአይቪ ዙሪያ ላይ የምናደርገው የውይይት መድረክ ነው። በዛሬው የውይይት መድረካችን ርዕስ የምናደርገው የኤችአይቪ ምርመራና ሕክምና ዙሪያ ላይ ነው። በዚህ ርዕሰ ጉዳይ ላይ እንግዳ አድርገን ያቀረብነው ዶክተር አስቴር ሸዋማረ ትባላለች። ዶክተር አስቴር በዘውዲቱ ሆስፒታል በበሽታ መከላከልና መቆጣጠር ክፍል እያገለገለች የምትገኝ ናት። ዶክተር፣ ይህንን ውይይት ፈቃደኛ ሆነሽ በመገኘትሽ በቅድሚያ አመሰግናለሁኝ። ለውይይታችን መነሻ የምናደርገው በአሁን ሰዓት የኤችአይቪ ኤድስ ሁኔታ በሀገራችን እንቅስቃሴው ምን ይመስላል ነው። ባለፉት 10 ዓመታት ብዙ መሻሻሎች ቢታዩም አሁን ግን የበሽታው ሁኔታ አስከፊ ደረጃ ላይ እየደረሰ ነው ይባላል እና ምን ይመስላል እስቲ እንቅስቃሴው?
አዎ፣ እንግዲህ የኤችአይቪ እንቅስቃሴ ያው ኤችአይቪ እንግዲህ ከመጣ ብዙ አመታትን በእኛም ሀገር እንኳን እያሳለፈ ነው ያለው። በእርግጥ አሁን ላይ ያው ስለ ኤችአይቪ ብዙም መወራቱ ቢቀንስም ሰዎች ኤችአይቪ የሌለ አይነት እስከሚመስላቸው ድረስ አሁንም አለ እንዴ የሚሉ ሁኔታዎች አሉ። አሁን ላይ ሲታይ የመዘናጋት ሁኔታዎች አሉ። እንዴት ነው አሁን እነዚህ ነገሮች ግን በጣም ችግር ሊያስከትሉ ይችላሉ። በፊት በስፋት በሚዲያ ይነገር ነበረ። በየሁሉ ነገሮች ላይ በቃ የውይይት በስብሰባ በምንም የውይይት አጀንዳ ነበር ኤችአይቪ። ያኔ ምንድን ነው በጣም ብዙ ሕዝብ ይሞት ነበረ እና በዛ ጊዜ በየመስሪያ ቤቱ በየተቋማቱ በሚካሄድበት ሁሉ ዋነኛ አጀንዳ ነበር። አሁን ላይ ግን እነዛ ነገሮች ተቀዛቅዘዋል። እንግዲህ ምንድን ነው ያው መድኃኒት አለ፣ ሰዎች ይኖራሉ እና የቱ ነው ኤችአይቪ ያለበት ለማለት እንኳን አሁን መለየት እንኳን የማይቻልበት ሁኔታ ነው።
ቀደም ሲል የነበሩ የዛሬ 10 ዓመት ያው ኤችአይቪ በነበረው ጊዜ የነበረው መድኃኒት እና የአሁኑ ሲነጻጸር ምን ልዩነት አላቸው?
የመድኃኒት ጥቅሙ አንድ አይነት ነው። ግን ምንድነው መድኃኒት የዛ ጊዜ ስድስት መድኃኒት በቀን ይወስዱ ነበረ። ባክትሪም ደግሞ ሲጨመር ስምንት መድኃኒት። አሁን ላይ ግን ምንድነው አንድ መድኃኒት ነው በ24 ሰዓት የሚወሰደው። በ24 ሰዓት አንድ መድኃኒት ግን ሰዓት ጠብቀው በተባሉት ሰዓት 3 ሰዓት ነው መውሰድ ያለብህ ከተባለ ሁልጊዜ ያችን 3 ሰዓት ነው መውሰድ ያለበት። አዎ፣ ሰዓታቸውን ጠብቀው። ምክንያቱም ይሄ መድኃኒት እንደ ሌላ መድኃኒት አይደለም። ሰዓት በትክክል ካልተወሰደ፣ በሚረሱት ጊዜ፣ በተለያየ ሁኔታዎች ካልተወሰደ ከቫይረሱ ጋር የመለማመድ ሁኔታዎች አሉ። እነዚህ ደግሞ ከቫይረሱ ጋር ከተለማመደ መድኃኒቱ አይሰራም። እንደገና ስቃይም ሞትም ሊመጣ ይችላል እና ስለዚህ ሰዎቹ ያው በመጡ ቁጥር፣ መድኃኒታቸውን ለመውሰድ በመጡ ቁጥር እንዴት እንደወሰዱ ይጠየቃሉ። የዛሬ 5 ዓመትም የዛሬ 10 ዓመትም መድኃኒት ላይ ያለ ሰው አወሳሰዱ ሁልጊዜ፣ ምክንያቱም ትክክል ካልወሰደ ይሄ ሰው ከቫይረስ ጋር ይለማመዳል እና ከፍተኛ የቫይረስ መጠን በደማቸው ይኖራል። እንግዲህ ከፍተኛ የቫይረስ መጠን ተብሎ የሚባለው ከ1000 በላይ ሲሆን ነው መድኃኒቱ አልሰራም ተብሎ የሚታሰበው። ስለዚህ የዛ ጊዜ ደግሞ እንደገና የምክራ የተለየ ክፍል አለ፣ ቫይረስ ከፍተኛ የሆነባቸው ሰዎች የሚታዩበት። እዛ ደግሞ ምክር፣ የተለያየ ምክር ይሰጣቸዋል። መድኃኒቱን በአግባቡ ካልወሰደ በአግባቡ መውሰድ ሲጀምር የመስተካከል ሁኔታዎች ይኖራሉ እና በደንብ ተደርጎ ለተከታታይ 3 ወር ይመከርና እንደገና የቫይረስ መጠን እንዲሰጥ ይደረጋል።
ጅማሬው ላይ ማለት ነው 3 ወሩ።
የመጀመሪያ እንግዲህ ቫይረሱ ከፍተኛ የሆነ ሰው ማለት ነው። እና ቫይረስ እንግዲህ የሚሰራው ለጀማሪ ሰው በ6 ወሩ ነው፣ መድኃኒቱን በጀመረ በ6 ወር። ከዛ በኋላ ግን በየአመቱ ይሰራል ማለት ነው። እና ይህ ቫይረስ መጠን እንግዲህ ያው መድኃኒቱ ሰርቷል ወይ፣ በአግባቡ ወስዷል ወይ ተብሎ የመድኃኒቱን የመቆጣጠሪያ አንዱ ዘቤ ነው። ስለዚህ ሰዎች በአግባቡ ካልወሰዱ እንግዲህ የምናየው የቫይረስ መጠን ከፍተኛ ነው የሚሆነው ማለት ነው። ስለዚህ ያንን እንዲያስተካክለው ከወሰዱ እንደ ማንም ሰው ጤናማ ሆኖ የመኖር፣ ቫይረሱ በበዛ ቁጥር፣ በአግባቡ ባልወሰዱ ቁጥር ነው እንግዲህ ሰዎች ችግር ውስጥ የሚገቡት። ቫይረሱ ሲበዛ የበሽታ የመከላከል አቅም ይዳከማል፣ ተጓዳኝ በሽታዎች ይመጣሉ። ሞትን ስቃይን የሚያመጣው ኤችአይቪ ሳይሆን በኤችአይቪ ሳቢያ የሚመጡ ተጓዳኝ በሽታዎች ናቸው። እዛ ደረጃ ላይ እንዳይወስዱ ለዚህ ነው በየጊዜው ምክር የሚሰጣቸው። እንዴት ነው የወሰድከው?
የሚባለው። የአወሳሰድ ዘዴው በየጊዜው የሚጠየቀው ለዚህ ነው። እንደገና ደግሞ የመድኃኒት የለመደ ቫይረስ በህብረተሰቡ መካከልም እንዳያስተላልፉ ያው ጥንቃቄ እንዲያደርጉ ሁሉ ይነገራል።
አዎ፣ ስለዚህ መድኃኒት ማቋረጥ የለባቸውም ነው የሚለውና ይህንን ጸረ HIV መድኃኒት ግን በትክክል ሳያቋርጡ ሲወስዱ U equal to U የሚል አንድ መርህ አለና በ abbreviation እና የመጠን መቀነስና የተገታ መተላለፍ የሚል አለና ሳያቋርጡ ሲወስዱ ማስተላለፍ እስከማይችሉበት ጊዜ ድረስ የሚያደርስ ነገር አለና ይሄ U equal to U ን እስቲ ከዚሁ ከመድኃኒት አጠቃቀም አንጻር እስቲ ቢያብራሩልን።
ይሄ UU የሚባለው እንግዲህ ምንድን ነው? አንድ ሰው በአግባቡ ከወሰደ እንግዲህ የHIV መድኃኒት ጥቅሙ ምንድን ነው? ቅድምም እንደተባለው ቫይረስን መጠን ይቀንሳል። አዳዲስ ቫይረስ እንዳይፈጠር ያደርጋል። እንደገና ደግሞ የበሽታ የመከላከል አቅሙ ጠንካራ እንዲሆን ይረዳዋል። ስለዚህ መድኃኒቱን የወሰደ ሰው በአግባቡ ሲወስድ የተገታ የማይተላለፍ ደረጃ ላይ ያደርሳል ማለት። ይሄ ማለት ደግሞ ከ50 በታች ሲሆን ነው የቫይረሱ መጠን።
የ ይሆናል የ ማለት ነው። እንግዲህ አንድ ታካሚ መጀመሪያ HIV ቫይረስ በደሙ ከተገኘ ጊዜ ጀምሮ በምን ያህል ጊዜ ልዩነት ነው ይሄ እንደው ምናልባት ይህንን ደረጃ ለሚያስደርሰው የጊዜ ልዩነት ይኖረው ይሆን?
አዎ፣ ይሄ እንግዲህ አንድ ሰው መድኃኒት ከወሰደ በ6 ወር ውስጥ የቫይረስ መጠን ይታይለታል። ያ የቫይረስ መጠን የማይቆጠር ደረጃ ላይ ከደረሰ ያው ከ6 ወሩ ጀምሮ ማየት ይቻላል። ግን አንድ ሰው አስተማማኝ ነው ተብሎ እስከ ዓመት ድረስ መውሰድና የቫይረስ መጠኑ ደግሞ መታየት አለበት። እና አንድ ሰው ሁል ጊዜ ጤናማ ሆኖ ለመኖር በትክክል መድኃኒቱን ወስዶ የቫይረሱ መጠን ያው ቅድም እንዳልነው የተገታ የማይተላለፍ ደረጃ ማድረስ ይቻላል። እና ምንድን ነው እንግዲህ ይሄ የተገታ የማይተላለፍ ብለን የምንለው ከ50 በታች ሲሆን ነው። እና አዎ፣ አስጊ ሁኔታዎች አሁን በህብረተሰቡ መካከል አንድ HIV positive ቢኖር ሕክምና ካልወሰደ ይሄ ስጋት ነው።
CD4 ኡ ማለት ነው።
ከሰው ወደ ሰው የሚተላለፈው ነገር ሊቀጥል ይችላል። ግን እነዚህ ሰዎች እንደዚህ በአግባቡ ከወሰዱ የማስተላለፉ መጠን በጣም የቀነሰና የተገታ ነው ማለት ነው።
ስለዚህ ምናልባት እንደው በዚህ ያቋረጡ ሰዎች ይኖራሉና አቋርጠው እንደገና የመጀመሩ ሁኔታ ሊያስተካክልላቸው ይችላል። ምን ችግር ይኖረዋል?
መድኃኒቱ እንግዲህ እነዚህ ሰዎች ያው በማቋረጣቸው እንደው viral load ኣቸውን እስቲ መድኃኒት ከመቀጠላቸው በፊት እንስራ ብንል ከፍተኛ የቫይረስ መጠን ነው የሚኖረው። መድኃኒቱ በተቋረጠ ቁጥር ቫይረሱ እየጨመረ ነው የሚሄደው። እንግዲህ የመድኃኒቱ ጥቅም ቫይረስን ከደም ውስጥ መቀነስ ነው ብለናል። ስለዚህ እነዛ ነገሮች መድኃኒቱ ሲወሰድ ነው፣ ካልወሰዱ ቫይረሱ እየጨመረ ነው የሚሄደው። እና ስለዚህ እነዚህን ሰዎች ያቋረጡበትን ምክንያት ጠይቀን፣ የተለያየ ምክንያቶች ሊኖራቸው ይችላል። እና አሁን ያንን ጠይቀን እና ተነጋግረን መድኃኒታቸውን እንዲቀጥሉ ነው የምናደርገው። ከዛ ከ3 ወር በኋላ እንደገና እናየዋለን እና አይተነው የማይቆጠር ደረጃ ከደረሰ ያው መድኃኒቱን አስተካክሎ እንዲቀጥል ማድረግ ነው።
ስለዚህ ቢያቋርጡም ተመልሶ
አዎ፣ ግን የሚያቋርጡ ሰዎች ብዙ ጊዜ በዚህ ባቋረጡበት ጊዜ ወይ ቲቢ ለሞት የሚያደርስ በሽታ ሊመጣ ይችላል እና እነዚህ ሰዎች መድኃኒታቸውም ሳይቀጥሉ ቢቀጠልላቸው እንኳን የሞቱ ሰዎች አሉ። አብዛኛው መድኃኒት የሚያቋርጡ ሰዎች ይሞታሉ እና በመሀል
እንደገና ድጋሚም ቢጀምሩ ማለት ነው።
ቢጀምሩ እንግዲህ ጤናማ ከሆኑ፣ ሌሎች ተጓዳኝ ነገሮች ከሌላቸው ነው። እና አቋርጠው ተጓዳኝ ነገሮች ኖሯቸው የሚጀምሩ ሰዎች ያው ማዳንም የማይቻልበት ደረጃ የሚሞቱበት ሁኔታዎችን እያየን ነው። በጣም አደጋ አለው እና ሕይወታቸውን ሁሉ ሊያጡ ይችላሉ። በአግባቡ የወሰደ ሰው ረጅም እድሜ በጣም በከፍተኛ ሁኔታ፣ ይሄ ደግሞ ያቋረጠ ሰው እንደ መድኃኒቱን ሳያቋርጥ የወሰደና አቋርጦ እንደገና ጀምሮ የሚወስድ ሰው እኩል ላይሆን ይችላል። አንደኛ ያው ባቋረጡ ቁጥር የበሽታ የመከላከል አቅማቸው ይዳከማል፣ CD4 ኣቸው ይወርዳል እና እነዚህ ሰዎች በመሀል የተለያየ ተጓዳኝ በሽታዎች ሊኖራቸው ይችላል። ያ ተጓዳኝ በሽታ ደግሞ መኖር የጤና ሁኔታቸውን ያቃውሰዋል። የሚያቆራርጥና በአግባቡ የማይወስደው ሰው በጣም ተጎጂ ነው የሚሆነው ህይወቱን። እንደገና ደግሞ ከረጅም ጊዜ አሁን ዛሬ ላይ ከ3 ወር በኋላ የማይቆጠር ደረጃ ነው፣ ጥሩ ነው፣ በዚህ እያስተካከልኩ ሰጥ ተብሎ እስከ አመት ድረስ ወይ የተወሰነ አመት ድረስ ይሆናል መድኃኒቱ የሚሰራለት። እና እንደዛ ሳያቋርጥ የሚወስደውና እያቋረጠ የሚወስደው ሰው እኩል ላይሆን፣ ይህንን መድኃኒት ላይቀጥል ይችላል። እና አንድ መድኃኒት በ24 ሰዓት መውሰድና እንደገና በሁለተኛ ደረጃ ላይ ሲገቡ መድኃኒቶቹ ብዛት አላቸው። ስለዚህ ያ ደግሞ ጥሩ አይደለም እና ሁልጊዜ መድኃኒታቸውን ሰዓታቸውን በተባሉት ሰዓት ጠብቀው ነው መውሰድ ያለባቸው። እና የማያቋርጠውና እያቆራረጠ የሚወስደው የጤና ሁኔታቸውም እኩል አይደለም። እና ብዙ ነገሮች በመሀል በመሀል ሊመጡና መድኃኒቱ የሚያቋርጠው ሰው ሊሞት ይችላል፣ ምንም እንኳን መድኃኒቱ ቢቀጠልለት። እና ደግሞ ከአመት በኋላ ወይ ከ2 አመት በኋላ እንደዚህ መድኃኒቱ የማይሰራበትም ሁኔታ በአግባቡ እንኳን ቢወስድ ይሄ ያቋረጠው ሰው ቀስ በቀስ ሊለምደው ይችላል።
ስለዚህ ማቋረጥ ለትልቅ ችግር።
አደጋ አለው።
አሁን ከዚሁ ከመድኃኒት ሁኔታ ሳንወጣ እንዴት ነው የመድኃኒቱ ስርጭት? ማለት በነፃ ነው የሚሰጠው ወይስ በገንዘብ ነው? እንዴት ነው?
ለሁሉም ዜጋ ያው በነፃ ነው የሚሰጠው መድኃኒቱ። ምንም የሚከፍሉት ነገር የለም። የምርመራው ጭምር የ viral load፣ CD4 እና ለእነሱ የሚያስፈልጋቸው ምርመራ ሁሉ በነፃ ነው። መድኃኒቱም ሕክምናውም በነፃ፣ ከእነሱ የሚጠበቀው በስርዓት መድኃኒታቸውን መውሰድ ነው። ምንም የሚከፍሉት ነገር የለም ለሚሰጣቸው አገልግሎት።
በእናንተ ሆስፒታል ውስጥ እንዴት ነው? ምን ያህል ታካሚዎች ይኖራሉ በእንደዚህ አይነት ሁኔታ?
የእኛ ዘውዲቱ ሆስፒታል ላይ እንግዲህ ያለው አጠቃላይ ታካሚ 7607 ሰው ነው። አሁን መድኃኒታቸውን ያው ቅድም እንዳልኩሽ ወይ በ6 ወር ወይ በወር ወይ በ3 ወር መጥቶ የሚወስዱ የሚከታተሉ ሰዎች ማለት ነው።
አሁን እስቲ ወደ እናት ወደ ልጅ እንዳይተላለፍ የሚደረግ አንዳንድ ክትትል አለ፣ ሕክምናም ጉዳይ አለ እና እስቲ ስለዚህ እናውራ።
ከእናት ወደ ልጅ እንግዲህ እንዳይተላለፍ አንድን እናት ምንድነው የምትደረገው? ባረገዘች ጊዜ እንድትመረመር ይደረጋል እና ተመርምራ የኤችአይቪ ውጤቷን እንድታቅ ይደረጋል። ከዛ ኤችአይቪ በደሟ ካለ የክትትል ክፍል አለ ለእነዚህ ለእናቶች እንክብካቤ ክትትል የሚደረግበት እና ያ ምርመራ ይደረግላትና HIV positive ከሆነች ከዛ ጊዜ ጀምሮ እስከ 1 ዓመት ከ6 ወር ትከታተላለች፣ ክትትል ይደረግላታል። እና ልጇ ደግሞ ልክ በ45 ቀኑ ላይ ምርመራ ይደረግለታል። HIV በደሙ ከሌለ ያው ኢንፌክሽን አንዳንድ ነገሮች እንዳይኖሩት ደግሞ ባክትሪም የሚባል እና zidovudine የሚባል የኤችአይቪ መድኃኒቶች ናቸው። እነዚህ በ syrup መልክ ያሉ መድኃኒቶች ይሰጠዋል ማለት ነው፣ ለልጁ እንዳይተላለፍበት። ከዛ 18 ወር ወይም አመት ከ6 ወር ሲሆነው ይመረመራል። ነፃ ከሆነ ከክትትሉ ይወጣል። እናትየዋ ደግሞ ወደ ጸረ ኤችአይቪ ሕክምና ውስጥ ትገባና ክትትሏን ትቀጥላለች። እዛ ባለችበት ጊዜ ግን ደግሞ ልክ በገባችበት በ3 ወር ላይ የቅርብ ጊዜ የቫይረስ መጠን ከሌላት በ3 ወር ላይ ይታይላታል። ከዛ በኋላ በየ6 ወሩ ነው ከዛ ከክትትሉ እስከወጣች ድረስ። እርጉዝ በሆነችበት ጊዜ ደግሞ በ36 ሳምንቷ ላይ ደግሞ የቫይረስ መጠን ይታይላታል እንደገና ማለት ነው። መውለጃው አካባቢ ላይ ስትደርስ ማለት ነው።
አንዲት እናት እንግዲህ ቫይረሱ በደሟ ውስጥ መኖሩን ሳታውቅ የምታረግዝም ልትኖር ትችላለች አንዳንድ ጊዜ፣ ወይም ደግሞ መድኃኒቱንም ጀምረው የሚያቋርጡም ይኖራሉ። እንደዚህ አይነት አጋጥሟችኋል ወይስ?
እንደዚህ አይነት ያጋጠሙን አሉ። ተመርመሩ ሲባሉ በእርግዝና ወቅታቸው ሳይመረመሩ ቀርተው ኤችአይቪ በደሟ ኖሮ ልጇም ለመድኃኒት ተላልፎ በ45 ቀኑ መድኃኒት የተጀመረለት ሕፃን አለ። እና ይቺ እናት ተመርምራ ቢሆን ኖሮ ልጇን ማዳን ትችል ነበረ። ልጁ ቫይረሱ አይተላለፍበትም ነበር። እና ያው እርጉዞች ለዚህ ነው ሁሉም ሴት ባረገዘ ቁጥር ኤችአይቪ ተመርመሩ፣ ባሎቻችሁንም አምጡ ይመርመሩ የሚባለው ለዚህ ነው። እና አሁን አንዳንድ ጊዜ እንደዚህ ተብያለው እንሂድ እንመርመር ሲባል አንዳንድ ወንዶች ፈቃደኛ አይሆኑ። ሁል ጊዜ ለመልካም ነገር እስከሆነ ደግሞ ለአጋሮቻቸው ፈቃደኛ ሆነው፣ ምክንያቱም በሚፈጠረው ችግር ልጁ ነው የሚጎዳው እዚህ ጋር። እና ያው እንደዚህ አይነት አጋጣሚዎች አሉ። የተመረመሩ ሰዎች ግን ከታወቀ ወዲያው መድኃኒት ይጀመርላቸዋል፣ ክትትል ይደረግላቸዋል። እንዳልኩሽ በ45 ቀኑ ይመረመራል። ከዛ ደግሞ አመት ከ6 ወር ላይ ይመረመራል። ያው ነፃ ይሆናል። ነፃ ልጆች ይወለዳሉ ማለት ነው።
ማጥባት የሚችሉበት
ጡታቸውን እንግዲህ ሌላ ነገር ሳይቀላቅሉ እስከ 6 ወር ድረስ ጡት ብቻ ማጥባት ይችላሉ። ሌላ ምክንያቱም አሁን ላይ ያሉ ወተቶችን አንድ እናት ምንም የሌላትን ግዢ ማለት ልጁን መጉዳት ነው። ስለዚህ እንደዚህ ያጠቡም ያው በተሰጣቸው ምክር መጠን አንዴ ጡት፣ አንዴ ወተት፣ አንዴ ውሃ፣ ጡጦ ምን ሲቀያይጡ ያ ደግሞ አደጋ ስለሆነ ጡት ብቻ ለ6 ወር እንዲሰጡ እንነግራቸዋለን። ለልጁም ይረዳዋል። ልጁ መከላከያ ተሰጥቶታል። እናትም ደግሞ ያው መድኃኒቷን በአግባቡ ስለምትወስድ የቫይረስ መጠን ስለሚቀንስ ወደ ልጁ መተላለፍ ሁኔታም በሚደረጉት ክትትልና ሕክምናዎች ብዙ ጊዜ ያው እስካሁን ድረስ ካየናቸው ልጆች ከ165 እናቶች የተወለዱ HIV በደማቸው ያሉ እናቶች ልጆች ነፃ ሆነው ነው የተወለዱት።
እስቲ አሁን ወደ ምርመራው ደግሞ እንመለስና ራስን በራስ በቤት ውስጥ መመርመር ያለ የሚባል አለና ይሄ እንዴት ነው እስቲ ቢያብራሩልን።
ምንድነው አሁን ወይ በስራ አጋጣሚ በተለያየ ሁኔታ ባልና ሚስት ሆነው ወይ ባልየው በቃ አይመቸውም መምጣት አይችልም በሚሉ ጊዜ ይሄን ምርመራ አስተምረን እንሰጣቸዋለን። በደንብ ከዛ ጋር ደግሞ በአማርኛም የተጻፈ መመሪያዎች እንዴት መመርመር እንዳለባቸው አለ። ቀደን ውስጡን አውጥተን አሳይተን በደንብ አድርገን እንዴት መመርመር እንዳለባቸው ሁሉ አሳይተን ሲገባቸው እንሰጣቸዋለን። እና ያንን ነገር ቤታቸው ሆነው ነው ተመርምረው ውጤቱን ነጻም ከሆነ ያሳውቁናል። ካለ ደግሞ ወደ ሆስፒታል እንዲመጡና እንደገና ምርመራ እኛ እናካሂዳለን። አካሂደን ያው እንደተባለው positive ከሆነ ሕክምና ላይ እናስቀምጣለን።
ይህንን ማለት ምናልባት ችግር አይፈጥርም ወይ ልል ነው። ለምን አንድ ሰው የመጀመሪያውን መሳሪያውን ወስዶ ቤት ውስጥ ከተጠቀመና HIV ቫይረስ በደም ውስጥ ያለውን ምልክት ቢያሳየው በፍርሃት ቢቀርስ ችግር አያመጣም ወይ? ይህ ምን ያህል ክትትልነት አለው?
አዎ፣ ይሄንን እንግዲህ ውጤቱን አሳውቁን ነው። ያው እነሱ አሁን positive ይመስላል እንደዚህ ነው የሚሉት። አዎ፣ በታማኝነትማ መምጣት አለባቸው። አንድ ሰው እንግዲህ አስተምረን ፈቃደኛ ሆነው በራሳቸው ፈቃድ ነው የሚወስዱት ይሄን ነገር፣ በግዳጅ በምን አይደለም። ራሳቸው ይሄንን ፈቃደኛ ሆነ በቃ ስጡን፣ በየቦታውም የተለጠፈ ነው፣ በቴሌቪዥን እዛ ይማራሉ፣ እናስተምራቸዋለን፣ እዛ ሁሉ አለ እና ያንን ተምረው በደንብ ካወቁት በኋላ ራሳቸው ጭምር መጥተው ይጠይቃሉ። እና ይሄ ነገር ያው እንዳልሽው ሊያስደነግጣቸው ይችላል። ምክር እንሰጣለን ለመጣው ሰው። ይሄ ቢሆንም እንኳን እኛ ነን ማረጋገጥ ያለብን በአግባቡ ወይ ምናልባት አልሰራችሁትም ይሆናል እና ማምጣት አለባችሁ ብለን እናመጣ እንዲመጡ ነው የምናደርገው እና አረጋግጠን ነው አለ ብለን የምንነግረው እንጂ ምናልባት እኛ በአስተማርናቸው ነገር በአግባቡ ካልሰሩ፣ በትክክል ካልገባቸውና ካልተሰራ ያ ነገር ደግሞ ትክክል ላይ እንትን ምናልባት ወይ አይተን ያንን ነገር አረጋግጠን ነው የምንነግራቸው እንጂ እነሱ መታችሁ እዚህ ጋር ማረጋገጥ አለባችሁ እንዲህ አይነት ቢሆን እንደዚህ ቢሆን ብለን ነግረን ነው።
ቅድም ፍርሃት ብለዋልና እንደዚህ አይነት ሰዎች የሚሰማቸውን ፍርሃት እንዴት ነው የምትመክሯቸው? የምክር አገልግሎታቸው እንዴት ነው?
አዎ፣ አሁን ላይ ሲታይ
በጣም የሚያስፈራ ነገር ሆኖ ሰው ላይ ስለተቀረጸ በማለት ነው።
አሁን ላይ ሲታይ ብዙም ፍራቻ የለም። ምክንያቱም እነዚህ የተለያየ ውጤት ኖሯቸው ባልየው ሳይመረመር የቀረው ሰው ወይ ሚስቱን ይሆናል ወይ ባልየውን ያያሉ፣ ጤናማ ሆኖ መኖሩን እያዩ ስለሆነ ብዙም እንደ በፊቱ ፍርሃትና ስጋት የላቸውም። ካለብኝም እንኳን ልመርመርና በቃ እኔም መድኃኒት ወስዳለሁ የሚል ነው። እንደ ፍራቻ ትንሽ ሊደነግጡ ይችላሉ። ግን ያው የአጠገብ ያለ ሰው ጤናማ ሆነው ስላዩት አንድ መድኃኒት እየወሰደ እየኖረ ስላሉት እንትንም ብዙም የሚያስጨንቃቸው ነገር አይኖርም። አሁን ከዚህ በፊት በጣም ያስቸገሩኝ ሴት ነበሩ እና ባልና ሚስት ናቸው። ሰውየው ቆይተዋል መድኃኒት ላይ ከሆኑ አምጧቸው ይመርመሩ፣ አምጧቸው ይመርመሩ፣ በስንት በመከራ በቃ ስንት አናግረን ነው የመጡት።
ሲመጡ እኛ ነን የመረመርናቸው። ሲመረመሩ እኚህ ሴትዮ ሲታዩ በጣም ጤነኛ ናቸው። ምንም ነገር አይታይባቸውም። በእድሜም ደግሞ ገፋ ያረጉ ናቸው። ከዛ ያው ሲታይ positive ነው ነገር ናቸው። በቃ ምንም ችግር የለም። በቃ እግዚአብሔር እስከሰጠኝ እድሜ እሱን ይኸው እሱ እየወሰደ እየኖረ አይደለ እኔም እኖራለሁ ነው ብለው ነው የተጀመረላቸው እና ያው ጤናማ ናቸው። እና ያው ትልቁ ችግር ምንድን ነው? ሰዎች የሚጎዱት ራሳቸውን ባለማወቅ ኤችአይቪው በውስጣቸው ኖሮ መድኃኒት አለመውሰድ፣ አለመመርመር፣ ያ ከባድ ሁኔታ ነው። ከባድ ሁኔታ ነው። ምክንያቱም የማይድኑ እንግዲህ ኤችአይቪ በጣም ደረጃዎች አሉ። አራተኛ ደረጃ ላይ ደርሶ የሚመጣን ሰው ወይም ሶስተኛ ደረጃ ላይ ደርሶ የሚመጣ ሰው ለማዳን በጣም አስቸጋሪ ነው እና ኤችአይቪ እየቆየ በሄደ ቁጥር ደግሞ መድኃኒት ባለመውሰድ CD4 ይወርዳል። አሁን ኤችአይቪ ያለውና ሌላ ጤናማን ሰው ብናይ የበሽታ የመምጣ ወደ ኤችአይቪ በደማቸው ላሉ ሰዎች የመያዝ ሁኔታቸው ከጤናማ ሰዎች ከፍተኛ ነው። ማንኛውም በሽታ በቀላሉ ሊያዙ ይችላሉ እና ኤችአይቪ ደግሞ ካንሰርን ጭምርም ሊያመጣ ይችላል እና የተለያዩ ነገሮችን ከባድ የአካል ጉዳት ሁሉ ሊያስከትል ይችላል።
ስለዚህ ለሚፈሩ ሰዎች
በኤችአይቪ ሳቢያ የሚመጡ ሰዎች የአይን መጥፋት ሁሉ የሚያጋጥማቸው አለ። በኤችአይቪ ጋራ የሚመጣ ቫይረስ አለ። እንደገና የጭንቅላት infection፣ paralyzed የሚሆኑ፣ ሽባነትን የሚያስከትልና የተለያዩ ጎጂ ነገሮችን ሁሉ ሊያመጣበት ይችላል እና ካንሰር ጭምር ሊመጣ ይችላል እና ያንን ደግሞ አክሞ ማዳን በጣም አስቸጋሪ ነው። በጊዜ ከሆነ ያው አሁን በፊት ላይ አሁን ያው መድኃኒቶች እንግዲህ አንድ ሰው ለመጀመር CD4 ኡ 200 መድረስ ነበረበት። አሁን ላይ 1000ም ሆነ ምንም አይነት CD4 ቢኖረው መጀመር ነው። ለምንድን ነው? ተጓዳኝ በሽታ ኖሮት የሚታከምና ምንም ሳይኖር ጤናማ ሆኖ መጀመር እኩል አይደለም። የህይወት ዘመኑ በጣም ምንም ነገር ሳይኖረው ተመርምሮ ራሱን አውቆ መድኃኒት የሚወስድ ሰው ረጅም ዓመት የመኖር እድሉ ከፍተኛ ነው። ስለዚህ ራሳቸውን ሳያውቁ ሳይመረመሩ የቀሩ ሰዎች ራሳቸውን እያወቁ ተመርምረው፣ ሕክምናው በነፃ ነው፣ አገልግሎት በነፃ ነው። መጥተው መድኃኒታቸውን ተመርምረው መድኃኒት ላይ መቀመጥ ይችላሉ። መመርመር ከፍተኛ ጥቅም አለው እና
እዚህ ላይ እንደው የምጨምረው ፍርሃትን ለመቀነስ የሚያስችል መፍትሄ ወይም ጠቃሚ ምክር አሉት? ምናልባት ለተመልካቾች በዚህ አጋጣሚ ቢናገሩ።
ፍርሃት እንግዲህ መኖር የለበትም። አንደኛ ለጤና አሁን ጤናን አሁን እኛ ሀገር ሆኖ ነው እንጂ አሁን የሌላው ዓለም ላይ ያው በየአመቱ ሁሉን ምርመራ ነው የሚያደርጉት እና እዚህም እንደዚህም አሁን አንድ ሰው የራሱን ምርመራ ሁልጊዜ አድርጎ ተመርምሮ ኤችአይቪንም ሁሉ ተመርምሮ ራሱን አውቆ ወደ ሕክምና መምጣትና ሳይመረመሩ ዝም ብሎ ሲያመኝ ሄዳለሁ ማለት እኩል አይደለም። ስለዚህ ሳያመው ምንም አይነት ነገር ሳይታይበት ነው አንድ ሰው ተመርምሮ አውቆ ወደ ሕክምና መምጣት ያለበት። ያ በቃ የመኖር ተስፋው ከፍተኛ ያደርገዋል። እና እንደገና ደግሞ በህብረተሰቡ መካከል ያሉ ሰዎች አሉ፣ ተመርምረው ራሳቸውን አውቀው ቁጭ ያሉ ሰዎች። እነዛም ሰዎች ጉዳት እስከሚመጣ እስከሚጎዱና ችግር ውስጥ እስከሚገቡ መጠበቅ የለባቸውም፣ መምጣት ነው ያለባቸው። እና ምክንያቱም በመጨረሻ ደረጃ ላይ ቢመጡ ለማዳን የፈለገ ነገር ቢሆን ሊድኑ የማይችሉበት ሁኔታዎች ሊፈጠሩ ይችላሉ።
አሁን በዚህ እስካሁን ምርመራውን የሚያደርጉ ሰዎች አሉና በራሳችሁ በሆስፒታላችሁ ውስጥ እንዴት ነው የምክር አገልግሎት ሲባል ምን ምንን ነው የሚያካትተው የምክር አገልግሎቱ?
የምክር አገልግሎት እንግዲህ አንድ ሰው መመርመር እንዳለበት
ማለት ቤት ለቤት ነው ለማለት ፈልግ ቤት ለቤት ነው ወይስ ቀጥረዋቸዋቸው ነው የሚመጡት? እንዴት ነው አሰጣጣችሁ?
የሚመረመሩማ ቅድም እንዳልኩሽ የተለያየ ምርመራዎች አሉ ለኤችአይቪ። አሁን በራስ ተነሳሽነት የ VCT የሚባለው voluntary counseling and testing የሚባለው እዛ ጋር የሚመጡ ሰዎች አሉ በራሳቸው ተነሳሽነት እና ኤችአይቪ ራሱ ተመርምሮ ውጤቱን አውቆ ይሄዳል። ካለበት ወዲያው ወደ ሕክምና ይገባል። ሌላ ደግሞ በባለሙያው አነሳሽነት የሚደረግ ምርመራ አለ። ለሌላ ሕክምና መጥተው ባለሙያው የሚያየው ምልክቶች፣ አንዳንድ ነገሮች አሉ። ያንን ነገር እንዲመረመር ይጠይቀዋል። እንዲመረመር ምክር ይሰጣል። ምክር የሚሰጠው እንግዲህ አንድ ሰው ከተመረመረ ያው ጤናማ መድኃኒትም ስላለ ጤናማ ሆኖ እንደሚኖር risk ኦቹ ይጠየቃሉ እና ምን risk እንዳለው እና ብዙ የምክር አገልግሎቶች ይሰጡታል በተለያየው መንገድ። እና ተመርምሮ ማወቅ ያው በፊት ላይ መርምሮ ማወቅና ሕክምናም ስላልነበር አሁን ላይ ግን ተመርምሮ ወደ ሕክምናው ይገባል። ሌሎች የሚኖሩ ሰዎችን በየቤተሰቡ ወይ ቤተሰብ ውስጥ HIV ያለው የሚኖር ሰው ሊያውቅ ይችላል። በየሚዲያው ደግሞ ያው የሚያስተምሩ ሰዎች አሉ። HIV በደማችን አለ፣ ይሄን ያህል ዓመት መድኃኒት እየወሰድን ኖረናል የሚሉ ሰዎች ስላሉ በዚህ አሁን አንድ ሰው ደግሞ እኛ ሆስፒታል ላይ ቢመጣ ምክር ይሰጠዋል። ተመርምሮ HIV በደሙ ካለበት ሌላ የሚመክሩ HIV በደማቸው ያሉ ከኛ ጋር አብረው የሚሰሩ የምክር አገልግሎት የሚሰጡ፣ ይሄው እኛም HIV በደማችን አለ፣ መድኃኒት መውሰድ ከጀመርን ይህንን ያህል ዓመት ሆኖናል፣ ጤናማ ናቸው፣ ያዩዋቸዋል፣ እንደ እውነት አለባቸው ይላሉ። እና እንደነዚህም ከኛ ጋር አብረው ሕክምናውን ለማጠናከር የሚሰሩ ቫይረሱ በደማቸው ያሉ ሰዎች አሉ። እነሱም ምክር ይሰጣሉ። እና ያው በተለያየ መንገድ ነው ምክሩ የሚሰጣቸው። እና ተመርምሮ ማወቅ ራስን ጠቀሜታ አለው። ባለመመርመር ግን ጉዳት አለው።
አሁን በዚህ በምክር አገልግሎትና በምርመራ ዙሪያ ላይ የታካሚዎች መረጃ ምን ያህል ነው በሚስጥርነት የሚያዘው? ለምን አንዳንዶቹ አይፈልጉም HIV በደም ውስጥ መኖሩን ራሱ ሁሉ ምናልባት ተደብቀው ያው ድብቅ ይሆናሉ። ባልና ሚስት መደባበቅ ይኖራል። ከቤተሰብም ከመስሪያ ቤት ብዙ ነገር አለና እንዴት ነው የመረጃ በሚስጥር የመያዝ ሁኔታ ይኖራል?
አዎ፣ እንግዲህ ይሄ አንዱ የHIV ምርመራ ያው ሚስጥራዊ መሆኑ ነው። ሚስጥራዊነቱ በጣም የተጠበቀ ነው። ግን ምንድን ነው ሚስጥሩ? አሁን ለምሳሌ ቅድም እንዳልኩሽ በራስ ተነሳሽነት ምርመራ ይመረመራል። እዛ ጋ ምንድነው ሚስጥርህ የተጠበቀ ይሆናል። እኔ እናንተ ብቻ ነን የምናውቀው፣ ለሌላ ሰው አይነገርም። አንተ ፈቃደኛ ሆነ ካለብህ ለቤተሰብህ መንገር ትችላለህ፣ እኛ ግን ለማንም አንናገርም ተብሎ ነው። ከዛ ውጤቱ ሲደርስ ደግሞ positive ሲሆን እንግዲህ ቅድም እንደዚህ ተባብለናል፣ ይህ ሚስጥር በእኔና በአንተ መካከል ነው የሚቀረው። አሁን ግን የሚያክሙ ሰዎች ወደ ሕክምናው ስትሄድ እነሱም ያውቃሉ። በዚህ ላይ ትስማማለህ ወይ ይባላል። እና አዎ ለሕክምናውም የሚመለከታቸው ሁሉ ስላንተ ያውቃሉ ሲባል በቃ ፈቃደኛ ሆኖ ይመጣል። እና ይህ አሁን ለምሳሌ ለቤተሰብ አይደለም፣ አሁን እናትና ልጆች ኖሯቸው ለእኛ ጋር መድኃኒት የሚወስዱ ሰዎች ልጆች አሉ። ከ0 ዓመታቸው ጀምሮ ማለት ከ45 ቀናቸው ጀምሮ የሚወስዱ ልጆች አሉ። አሁን እነዚህ ልጆች ከእናት ወደ ልጅ የተላለፈባቸው ናቸው። HIV ውጤታቸውን እኛ አንነግርም፣ ቤተሰብ ነው የሚነግራቸው። ወላጅ ወይ አሳዳጊ የወለዷቸው ቤተሰቦች እንዲነግሯቸው ነው የምናደርገው። ነግረዋቸው እንዲያመጧቸው ቀጣዩን ነው እኛ ማጠናከሪያ የምንነግረው እንጂ እኛ እንደዚህ ነው ከእናት ተላልፎብሃል ብለን አንልም። በኋላ እናት ሆና አባት ሆና የነገረው ሰው ሲያመጣው ነው እኛ ማጠናከሪያ እንጂ ይሄ ሚስጥር በጣም የተጠበቀ ነው።
እሺ፣ በአጠቃላይ እንግዲህ HIV ምርመራና ሕክምና ላይ ለሚሰሩ ሰዎች በድርጅትም ሆነ በሆስፒታልም ምን ምክር አሉት? ምን መልእክት አሉት የሚያስተላልፉት?
አዎ፣ እንግዲህ ያው እንትን ለምንድን ነው እኔ መናገር የምፈልገው ለህብረተሰቡ ነው። ያው HIV ዛሬም ገዳይነቱን አላቆመም፣ መተላለፉንም አላቆመም። ሰዎች ያው ተመርምረው ራሳቸውን አውቀው ወደ ሕክምናው እንዲመጡ ነው። ሌሎቹ ደግሞ ተመርምረው አውቀው ቁጭ ያሉ ሰዎች አሉ። እነዚህ ሰዎች ያው ቅድም እንደተባባል ነው ለህብረተሰቡ ስጋት ናቸው። ምክንያቱም HIV ከአንድ ሰው ሕክምና ካልወሰደ የማስተላለፍ ሁኔታው አምስት ሴት ጋር ግንኙነት ቢኖር ለአምስቱም ሴቶች ሊተላለፍ እንደዚህ እያለ እየተላለፈ እየተላለፈ እየጨመረ ይመጣል። ስለዚህ እነዚህ ሰዎችም ወደ ሕክምና መምጣት አለባቸው። ቁጭ ባሉ ቁጥርም ማስተላለፉ ብቻ ሳይሆን የመጎዳት ሁኔታቸው ህይወታቸውን እስከ ማጣት ድረስ ይደርሳሉ። ሌሎቹ ደግሞ መድኃኒት ላይ ያሉ ሰዎች መድኃኒታቸውን አጠናክረው በደንብ አድርገው በአግባቡ መውሰድ አለባቸው። ምክንያቱም በህይወት ለመኖር ያው መድኃኒቱን መውሰድ ነው። ረጅም ዓመት ለመኖር ያው ይሄው እንግዲህ ረጅም ዓመት የኖሩ ሰዎችንም እያየን ነው። እና ስለዚህ እንደዛ አድርገው መድኃኒታቸውን እየወሰዱ ጤናማ ሆነው እንዲኖሩ መድኃኒታቸውን ሳያቆራርጡ ሳይረሱ መውሰድ እንዳለባቸው ነው።
ከህብረተሰቡን በተጨማሪም ደግሞ እንደ ሆስፒታል አካባቢ፣ እንደ ጤና ጣቢያ አካባቢ ያው ትምህርት መሰጠት አለበት እና ከሱም አኳያ ነው የጠየኩትና ለእነሱስ ምን መልእክት አለዎት ነው የምለው።
አዎ፣ እንግዲህ ስለ HIV እንግዲህ በየቦታው በየጤና ተቋማቱ አሉ ታካሚዎች። ያው እንግዲህ ወደ ትምህርቱን አሁን ለሕክምና የሚመጡ ሰዎችን ወይንም ደግሞ በሕክምና እንትን ሰዎችን ተከትለው የሚመጡ ሰዎች፣ እነዚህ ሰዎች የቅድም እንዳልኩሽ በራስ ተነሳሽነት የምርመራ እንትኖችም ስላሉን እዛ ላይ መጥተው እንዲመረመሩ፣ እንደገና ደግሞ HIV በደሙ ያለውን ሰው እንደዚህ ለሌላም ሕክምና የመጣውን ሰው እነዚህን ሰዎች አጠናክረን በየምርመራ ክፍሉ ላይ ያሉትን ሰዎች HIV የሚመስል ሁኔታዎችን ከምልክቶች ካሏቸው እንዲመረመሩ ማድረግ፣ ያንን አጠናክረን መስራት ነው ያለብን። HIVን እናቆማለን የሚለው ደረጃ ላይ መድረስ የምንችለው ሁላችንም ተባብረን ስንሰራ ነው። መድኃኒት ላይ ያሉትም ሰዎች በአግባቡ ሲወስዱ፣ HIV በደማቸው ያሉ ሰዎች ደግሞ ወደ ሌላው HIV እንዳይተላለፍ የተሰጣቸውን ምክር በአግባቡ ሲጠቀሙበት እና ያንን ሲደረግ ያው በ2030 HIV end of HIV የሚለው ልንደርስበት እንችላለን ማለት ነው።
ከቤተ አብያተ ክርስቲያናት አሁን ከሆስፒታልና ከጤና ጣቢያ ወጣ ብለን ደግሞ በየአብያተ ክርስቲያናት በሃይማኖት ተቋማት ውስጥም ደግሞ በዚሁ በHIV ዙሪያ ላይ የሚሰሩ ተቋማቶች አሉና ለእነሱስ የሚሰጧቸው ምክር አለ? ለምእመናኖቻቸው ትምህርት የሚሰጡበት ሁኔታ እስቲ ምክር ካሉት።
የሃይማኖት አባቶች እንግዲህ ከዚህ በፊት በጣም በስራው ለውጥ የመጣው የሃይማኖት አባቶች ባደረጉት እገዛ ነው። አሁንም ደግሞ ምዕመናኑ ያው HIV ዛሬ ገዳይነቱንም መተላለፉንም ስላላቆመ ሰዎችን ጤናማ ሆነው እንዲኖሩ ምዕመናኑን ከእንደዚህ አይነት ነገር ራሳቸውን እንዲጠብቁ ትምህርት ቢሰጡ የሃይማኖት አባቶች ያው ጥሩ ነው የሚለውን ነገር።
እንደ አጠቃላይ በዚህ በHIV ዙሪያ ላይ የሚሰጡት መልእክት ካለ፣ ለምን በአመት አንድ ጊዜ ህዳር 22 ይመስለኛል በዚህ ዓለም አቀፍ ኤድስ ቀን የሚባለው 22 እና ህዳር 22 እና በሱ ጊዜ ብቻ ሳይሆን ሁል ጊዜ ልክ እንደ በፊቱ እንቅስቃሴው መኖር አለበት። ለምን ውስጥ ውስጡን ያው ስርጭቱ አስከፊ ደረጃ ላይ እንደደረሰ ስለሚታወቅ የመጨረሻ እስቲ መልእክቶትን ለተመልካች ቢያሰሙልኝ።
እንግዲህ ምንድን ነው፣ ያው ሁሉም ሰው ራሱን መጠበቅ አለበት። ቅድም እንዳልኩትም ያልተመረመረ የተለያየ ችግር የጤና እያለበት ቁጭ ያለ ሰው እየተመረመረ ወደ ሕክምናው እንዲመጣ፣ ምክንያቱም የሚደረገው የምርመራዎች ሁሉ በHIV ዙሪያ የሚደረጉ ምርመራዎች፣ ሕክምናዎች ያው መንግስት በነፃ ነው ሁሉን ነገር፣ መድኃኒት ሆነ ምርመራ መመርመሪያው ሆነ ሁሉ ነገር አገልግሎቱ በሁሉ በነፃ ስለሆነ ወደ ሕክምና እንዲመጡ፣ ተመርምረው ራሳቸውን እንዲያውቁ እና ያው እንግዲህ ራስን መጠበቅ የተሻለ ነው። ያልተመረመረ ደግሞ መመርመር አለበት የሚለውን አስተላልፋለሁ። መድኃኒታቸውን ደግሞ የሚወስዱ ሰዎች በአግባቡ ጤናማ ሆነው እድሜ ልካቸውን እንዲኖሩ ለረጅም ዓመት መድኃኒታቸውን በአግባቡ ይውሰዱ። ልጆቻቸውን ወይ አንዱ ቅድም እንዳልነው አንዱ እየወሰደ አንዱ የማይወስድ ከሆነ ደግሞ ልጆቻቸውን በቃ የአንድ ቤተሰብ ሆነው አንዱ እየወሰደ ሌሎቹ ያልተመረመሩ ካሉ ደግሞ ባልና ሚስት ልጆች ያለበት ልጆቻቸውንም እንዲያመጡ እነሱም እንዲመረመሩ እና ያንን ነው ተመርምረው ለልጆችም ሕክምና አለ። ይሄን ነገር ያው መድፈር እንዳለባቸው፣ ማምጣት እንዳለባቸው።
እሺ ዶክተር አስቴር፣ ለዚህ ውይይት ፈቃደኛ ሆነሽ ማብራሪያ ስለሰጠሽን በጣም ነው የማመሰግነው። ተመልካቾቻችን፣ የዛሬው ውይይታችን እዚህ ላይ ያበቃል። ከዶክተር አስቴር ማብራሪያ ላይ ሰፊ ግንዛቤ እንዳገኛችሁ እምነታችን ነው። አብራችሁ ስለቆያችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።